ሰላም ውድ የእንኮይ ሚዲያ ቤተሰቦች እንዴት ናችሁ? ቻናላችንን subscribe አድርጋችሁ የምንለቃቸውን ትረካዎች ስለምትከታተሉልን፣ በ like እና በ comment ስለምታበረታቱን እንዲሁም ለሌሎች ስለምታጋሩልን ከልብ እናመሰግናለን። ቻናሉን subscribe ያላደረጋችሁ ተከታታዮችም ትረካዎቻችንን ከወደዳችኋቸው subscribe አድርጋችሁ እንድትከታተሉን ለማስታወስ እንወዳለን። እናመሰግናለን።
ወጣቷን ማን ገደላት? ዕለቱ ቅዳሜ ነበር። ከናዝሬት አዲስ አበባ፣ ከአዲስ አበባም ናዝሬት የሚመላለሱት የንግድ ተሽከርካሪዎች ከጠዋቱ 12 ሰዓት ተኩል ጀምረው በመንገዱ ላይ ይጎርፋሉ። ከአዲስ አበባ ናዝሬት ድረስ ብዙ ድልድዮች አሉ። ሁሉም አሽከርካሪዎች ከሚፈልጉበት ቦታ ለመድረስ ከመፍጠናቸው በቀር ከነዚያ ድልድዮች ስር ምን አዲስ ነገር እንዳለ ሊመለከቱ አልሞከሩም። ሁሉም ድልድዮች ደግሞ አዲስ ነገር አልተፈጠረባቸውም። ከአዲስ አበባ 30 ኪሎ ሜትር ርቀት ላይ የምትገኝ አንዲት መጠነኛ ድልድይ በዚያ ዕለት ብቻ የአንዲት ኢትዮጵያዊት አስከሬን እንዳልባሌ ዕቃ ተጥሎባት ነበር። የዚያችን ወጣት አስከሬን በመጀመሪያ ያየው መኪናው ተሰናክሎበት ለጎማ ታኮ የሚሆን ድንጋይ ለመፈለግ ወደ ድልድዩ ማዕከላዊ ቦታ የተሽቆለቆለ አንድ ሰው ብቻ ነበር። የሟቿ ፀጉር ተንጨፍርሯል። አይኖቿ አባብጠዋል። ጡቶቿ በስስ የጡት መያዣ ብቻ ከመሸፈናቸው በቀር ተጋልጠዋል። ከንፈሮቿ ተግባራቸውን ስተው ጥርሶቿ ደም ለብሰው በሩቁ ይታያሉ። በእርግጥ ለመጀመሪያ ጊዜ በድንገት ላያት ሰው ታስደነግጣለች። በመደንገጡም ይሁን በሌላ ምክንያት አይታወቅም፣ ያ የተመለከታት ሰው ከዚህ አውጣኝ ብሎ የሚፈልገውን ድንጋይ እንኳን ሳይዝ በሩጫ ወደ መኪናው ተመለሰ። እግዚአብሔር ይስጠውና ሳይዘገይ ሁኔታውን ለፖሊስ በማመልከቱ የሸዋ ጠቅላይ ግዛት ፖሊስ ወንጀል ምርመራ ክፍል ሰራተኞች በፍጥነት ከቦታው ደርሰው ምርመራቸውን ቀጠሉ። ከቦታው የደረሱት መርማሪዎች ወደ አስክሬኑ ከመቅረባቸው በፊት አካባቢውን በጥንቃቄ ቢማትሩም ለጊዜው ግልጽ የሆነ ማስረጃ አላጋጠማቸውም። ከሁሉም ደግሞ ከባድ ሆኖ የተገኘው የሟቿ ስምና አድራሻ ያለመታወቁ ነበር። መርማሪዎቹ በመጀመሪያ ለማጣራት የሞከሩት ሟችቷ የተገደለችው በዚያው አስከሬኑ በሚገኝበት ቦታ ነው ወይስ ከሌላ ቦታ ተገድላ ተጣለች? የተገደለችው በምንድን ነው የሚለውን ነበር። ወደ አስከሬኑ እየተቃረቡ ሲሄዱ አንድ የሴት ቦርሳ ከአስከሬኑ አቅራቢያ ተመለከቱ። የቦርሳው የውስጥ ገበር ወደ ውጪ ወጥቶ ይታይ ስለነበር ከቦርሳው ውስጥ ገንዘብ የተወሰደ ይመስላል። ይህ በቂም በቀል ወንጀል የሚፈጽሙ አንዳንድ ሰዎች ወንጀሉ ለገንዘብ ሲባል የተፈጸመ ለማስመሰል ይህን አይነቱን ዘዴ እንደሚሰሩ ደግሞ መርማሪዎቹ ሳይገነዘቡ አልቀሩም። ይህ ውስብስብ ነገር ውጤቱ ምን ይሆን? መርማሪዎቹ ስለዚህ ጉዳይ ያደረጉትን መከታተልና ያገኙትን ውጤት በምርመራ መዝገባቸው መቅድም ላይ ካሰፈሩት ውስጥ እንደሚከተለው ተውጣቶ ቀርቧል። ተከታተሉት።
ሪፖርቱ የደረሰን ከጠዋቱ 4 ሰዓት ላይ ነበር። ከዚያ በፊት ግን የክፍሉ ፖሊሶች ከቦታው ደርሰው ጥብቅ ጥበቃ በማድረግ ላይ ነበሩ። ይህን ምርመራ ለማጣራት ከሸዋ ፖሊስ ወንጀል ምርመራ ክፍል አራት መርማሪዎች ከቦታው ላይ ደረስን። ከአራታችን ሁለቱ የቴክኒክ ማስረጃ አቀናባሪዎች ነበሩ። የእግር ዱካ፣ የጣት አሻራ፣ የደም ነጠብጣብና የፀጉር ማስረጃዎችን አስከሬኑ ከወደቀበት አካባቢ ለማግኘት ብዙ ጥረት አደረግን። ያሰብነውን ያህል ልናገኝ ባንችልም ለጊዜው አንዳንድ ነገሮችን መጨበጥ ችለናል። ከሁሉ በፊት ወንጀሉ በዚያ ቦታ የተፈጸመ አለመሆኑን ከቦታው ላይ ባገኘናቸው ማስረጃዎች ልናረጋግጥ በቃን። አንድ ሰው ወንጀል ሲፈጸምበት የአቅሙን ያህል መፍጨርጨሩ ወይም መታገሉ የማይቀር ነገር ነው። በዚያ ቦታ ላይ ግን አንዳችም ትግል አልተደረገም። አስከሬኑ በጸጥታና በጥንቃቄ ከዚያ ቦታ የተቀመጠ መሆኑን ከአካባቢው ሁኔታ መረዳት አላዳገተንም። በሁለተኛ ደረጃ ለማወቅ የፈለግነው ወንጀለኛው ወንጀሉን በሚፈጽምበት ጊዜ በሟቿ አማካኝነት የደረሰበት ጉዳት እንዳለ ለማወቅ ነበር። በዚሁ መሰረት ከወንጀል ፈጻሚው ሰውነት ላይ የቀሩ የፀጉር፣ የደምና የጣት አሻራ ምልክቶች ለማግኘት አስከሬኑን በጥንቃቄ ተመለከትን። የሟቿ የእጅ ጣት ጥፍሮች በጣም ያደጉ ከመሆናቸው የተነሳ ብዙ ነገር በውስጣቸው ጎርሰዋል። ከከንፈሮቿ መጠነኛም ቢሆን ማስረጃ አግኝተናል። ባጭሩ በወንጀለኛው ሰውነት ላይ አንድ የጥፍር ቡጭራ መኖር እንዳለበት ተገነዘብን። የሟቿ ጥርሶች ደም ለብሰዋል። ከንፈሮቿን በመጠኑ አብጠዋል። ምናልባትም ወንጀሉ በሚፈጸምበት ጊዜ ለመከላከል ስትል ተናክሳ ይሆንና ወንጀለኛውም ንክሻውን ለመከላከል ሲል በጥርሶቿ ላይ ሰንዝሮ ይሆን? ከዚህም በቀር ለእኛ የመጀመሪያ ማስረጃችን ሊሆን የቻለው በአስከሬኗ አቅራቢያ ያገኘነው የሴት ቦርሳ ነው። የቦርሳው ትልቅ ኪስ ገበር የተገለበጠ ቢሆንም ከትንሽ ኪስ ውስጥ ጥቃቅን የሴት ዕቃዎች አግኝተናል። ሁሉም የሚረቡ አልነበሩም። በሟቿ አንገት ላይም የሴት ካልሲ ወይም ስቶኪንግ ተጠምጥሟል። በዚህ ታንቃ የተገደለች ይሆናል የሚል ጥርጣሬ ቢያሳድርብንም እምብዛም አላመንበትም ነበር። ለምርመራውም መግቢያ ይሆነናል ያልነው በቦርሳው ውስጥ ያገኘነው ነው። በኢጣሊያንኛ ቋንቋ የተጻፈች አንዲት ደብዳቤ ብቻ ነበረች። ያችን ደብዳቤ ከያዝን በኋላ በሟቿ ዜግነት ላይ ጥርጣሬ ሊያሳድርብን ቻለ። ምርመራችንም እየሰፋ መሄዱንና ለዚህ ወንጀል የምንከታተላቸው የውጭዎቹንም ሰዎች እንደሚጨምር ተረዳን። ያችን ደብዳቤና ቦርሳውን ኤግዚቢት ካደረግንና የረቀቁ የቴክኒክ ማስረጃዎችን ከሰበሰብን በኋላ ከአስከሬኑ ላይ የሟችን ጣት አሻራ ወሰድን። ይህም ሟች ማንነቷ ባለመታወቁ በጣት አሻራው አማካኝነት በሪኮርድ ክፍላችን ትታወቅ እንደሆን በማለት ነበር። ይህን ከፈጸምን በኋላ አስከሬኗን ለሬሳ ምርመራ ወደ ዳግማዊ ምኒልክ ሆስፒታል ወሰድነው። በሬሳ ምርመራውም ላይ መርማሪዎቹ መገኘት ስለነበረብን በዚሁ መሰረት ከአስከሬኗ አጠገብ ቆመን ዶክተሩን ተጠባበቅን። በሬሳው ቤት ውስጥ ለትንሽ ደቂቃ እንኳን መቆየት የቱን ያህል አስፈሪ እንደሆነ የተገነዘብነው በዚያን ዕለት ነበር። በጥይት ተመተው፣ በጩቤ ተወግተው፣ በዱላ ተደብድበው የሞቱና የዶክተሩን ምርመራ የሚጠባበቁ አስከሬኖች በጸጥታ አርፈዋል። ከሞቱም በኋላ ከሐኪም ደጅ መገኘት አለብን ብለን ተወያየን። ከሁሉም ይልቅ የዚች ሴት አስከሬን ምርመራ ብዙ ጥንቃቄ ያስፈልገው ስለነበር በሬሳ ቤት ውስጥ የምናየውን ሁሉ ችለን ሐኪሙን ጠበቅን። የእኛ ጉጉት ይህች ሴት በምን ሞተች? የተመታችው እምኗ ላይ ነው? በምን ተመታች? ከመሞቷ በፊት ልጃገረድ ነበረች? ከሞተች በኋላስ ግንኙነት ተፈጽሞባታል? ከሞተችስ ስንት ጊዜ ሆኗታል? የሚለውን የምርመራ መግቢያችንን እዚያው ሆነን ከሐኪሙ ቃል ለማግኘት ነበር። ስለ ሬሳ ምርመራ ስናነሳ ብዙ የሚያሰቅቁ ነገሮች አሉ። እኛም ብንሆን የሰው ውስጣዊ አካል እንደ ሳጥን በየመልኩ ተከፍቶ ለማየት የቻልነው በዚያን ዕለት ስለሆነ ትዝታው አይረሳንም። ሁሉም ነገር ሆነና የፈለግነውን ለጊዜው ማግኘት ቻለን። በመጀመሪያ እንዳየነው ሁሉ የሴትየዋ ጥርሶች የሌላ ሰው ሰውነት ነክሰዋል። ከሞተች በኋላ ግንኙነት አልተፈጸመባትም። ልጃገረድም አልነበረችም። በአንገቷ ላይ ተጠቅልሎ የተገኘው የሴት ካልሲ ወይም ስቶኪንግ ታንቃ የሞተችበት መስሎን ነበር፣ ግን አልነበረም። ሴትየዋ የሞተችው አንገቷ በአንድ ጠንካራ የሰው መዳፍ ኃይል በመታነቁ ብቻ ነበር። ለዚህም ማስረጃ የሆነን በሬሳ ምርመራው ጊዜ በአንገቷ ላይ የተመለከትናቸው ናቸው። በሌላ ሰውነቷ ላይ አንዳችም ቁስል የለም። ሴትየዋ ግን በምትገደልበት ጊዜ ብዙ ትግል አድርጋለች። ጸጉሮቿ ተነጭተዋል። ፊቷና ከንፈሮቿም በቦክስ ተመትተዋል።
በአንድ ኃይል አንገቷን ታንቃ ከመታፈኗ የተነሳ ሕይወቷ አልፏል። ከሞተችም እጅግ ቢበዛ የ24 ሰዓት ጊዜ ይሆናል ሲል ሐኪሙ በቃል አረጋገጠልን። ይህንኑ በጽሑፍ እስኪሰጠን ያየነውንና ከሐኪሙም የሰማነውን መዝግበን ወደ ምርመራው ክፍላችን ተመለስን። አስከሬኑ ከተገኘበት ስፍራ ያገኘነውን ደብዳቤ አስተርጓሚ ፈልገን ብናስነብብ፣ ውድ ሉጂና፣ እቤትሽ ድረስ መጥቼ አጣሁሽ፣ አዝናለሁ። ነገ ቢሮ ስልክ እደውልልሻለሁ። ደውዬ ባላገኝሽ ግን ከነገ ወዲያ እሁድ ሲኒማ ስለምጋብዝሽ ከጠዋቱ 5 ሰዓት ጀምረሽ ከቤትሽ ጠብቂኝ የሚል ቃል ይዛለች። ወረቀቷ ይህችን ከመናገሯ በቀር የጸሐፊውን ስም በግልጽ አትናገርም። በሁለት ፊደሎች በምህፃረ ቃል VA ብሎ በሐረግ አጻጻፍ ተፈርሞበታል። ይህን ለመተርጎም ደግሞ ብዙ ሀተታ ማብዛት ነው። ሌላው መንገድ ካላዋጣ ደግሞ በዚሁ ዛሬ መሞከራችን የማይቀር ነው። ደብዳቤዋ ያሰብነውን ያህል ባታረካንም ሟቿ ሉጂና የምትባል መሆኗን ልታረጋግጥ ቻለን። የትኛዋ ሉጂና ትሆን? አስከሬኑ ከተገኘ 10 ሰዓት ያለፈ ሲሆን እስከዚህ ጊዜ ድረስ ዘመዶቿ አልቀረቡም። ከአስከሬኑ ላይ ባነሳነው የጣት አሻራ መሰረት ስሟ በሪኮርድ ክፍል ተፈልጎ አልተገኘም። ሉጂናን ማን ገደላት ከሚለው ምርመራችን በፊት የትኛዋ ሉጂና ነች የሞተችው? አኗኗሯ፣ ስራዋ፣ ዜግነቷ ምን ነበር የሚለው ጥያቄ ለምርመራችን የመጀመሪያ ሆኖ ቀረበ። ደግመን ደጋግመን በየቦታው በመደወል ሉጂና የምትባል ያውቃሉ የሚለውን ቃል ብናቀርብም አጥጋቢ መልስ አጣን። የስልኩ ጥያቄ ሳይሳካ በመቅረቱ በሀገር ውስጥ የሚኖሩ የውጭ ሀገር ሰዎች ዝርዝር ወደሚይዘው የጸጥታ ክፍል አመራን። በዚያም መዝገብ ላይ ብዙ ሉጂናዎች አሉ። የትኛዋ ሉጂና ትሆን የሞተችው? ከውጭ ሀገር ዜጎች መቆጣጠሪያ ክፍል ከቀኑ 11 ሰዓት ተኩል ላይ ስለደረስን ሰራተኞች ሳይወጡ የብዙዎችን ሉጂናዎች አድራሻ በስልክ ለመጠየቅ ሞክረን ነበር። በጠቅላላው በውጭ ሀገር ዜጎች መቆጣጠሪያ መዝገብ ላይ በሉጂና ስም የሚጠሩ ከ10 የበለጡ ሰዎች አገኘን። በጣም ጥቂቶቹ በአዲስ አበባ ከተማ ውስጥ የሚገኙ ሲሆኑ ሌሎቹ ግን በየጠቅላይ ግዛቶች ከተሞች የሚገኙ ናቸው። ይህን ከተረዳን በኋላ ወደ ምርመራ ክፍላችን ተመልሰን በአዲስ አበባ ከተማ አሉ የሚባሉትን ተመሳሳይ ስም ያላቸውን ሰዎች ልናገኝ የምንችልበትን ዘዴ ማውጠንጠን ጀመርን። ሰዓቱ እየመሸ በመሄዱ በየመስሪያ ቤቱ የምናደርገውን የስልክ ጥሪ አቆምን። የቤት ስልክ ያላቸውን ሰዎች መጠያየቅ ጀመርን። ብዙውን ጊዜ ሉጂና በሚባል ስም የሚጠሩት ኢጣሊያኖች መሆናቸውን እናውቃለን። እኛም የሟቿን መልክ እንዳየነው ኢጣሊያዊ ሳትሆን አትቀርም የሚል ጥርጣሬ ነበረን። ይህም በመሆኑ አብዛኛውን ጊዜ ስልክ የደወልነው ወደ ኢጣሊያ ዜጎች ነው። ከመካከላችን የኢጣሊያንኛ ቋንቋ የሚሞክረው ስልኩን አንስቶ "Scusate signore, c'è signora ሉጂና?" ሲል ይጠይቃል። ቋንቋውን አሳምሮ ካለማወቁ የተነሳ ጎልዳፋ ንግግር ቢሆንም ወይዘሮ ሉጂና አሉ ወይ የሚለውን ሀሳብ በመሰንዘር ከሚነጋገረው ሰው ጋር መግባባቱ አልቀረም። "Conosce signora ሉጂና?" የሚል ጥያቄ ደግሞ ያቀርባል። ወይዘሮ ሉጂና የሚባሉትን ሴት አያውቁምን እንደማለት ነው። ያገኘውን መልስ "No saprei" አላውቅም የሚል በመሆኑ "Grazie" እግዚአብሔር ይስጥልኝ ብሎ ስልኩን ይዘጋል። በዚህ ሁኔታ የተቻለንን ያህል ብናደርግም ሊቀናን አልቻለም። የሟቿንም አድራሻ ለማወቅ የነበረን ተስፋ ሁሉ እየጨለመ ሄደ። ሟቿ ማን መሆኗን ለማወቅ የሚኖረን እድል ዘመዶቿ ጠፋች ብለው ሲቀርቡ ወይም ወደ ኢጣሊያ ኤምባሲ ሄደን ዜጎቹን ሁሉ ኤምባሲው እንዲያጠያይቅልን ማድረግ ብቻ ነበር። ኤምባሲውን ለመጠየቅ ደግሞ ሉጂና ኢጣሊያዊ መሆኗን ባለማረጋገጣችን ያልተጨበጠ ወሬ ይዞ መቅረቡን ጠላነው።
ከብዙ ጭቅጭቅ በኋላ ከአንድ ውሳኔ ላይ ደረስን። ይኸውም ሬሳዋ ከመቀበሩ በፊት የሟቿን ወገኖች ማግኘትና እርግጥ ሉጂና መሆኗን ማረጋገጥ ስላለብን ነበር። የዘመዶቿን አድራሻ በነገው ማለትም እሁድ ቀን ማግኘት ያለብን መሆኑን ወሰንን። በዚሁ መሰረት እሁድ ዕለት አብዛኛውን ጊዜ የውጭ ሀገር ዜጎች በሚንሸራሸሩበት ስፍራና በአንዳንድ ነጥብ ቦታዎች ላይ መከታተል ለማድረግ ስራውን ተከፋፈልን። ሌላም እቅድ ነበረን፣ ግን ግልጽ እንዲሆን አልፈለግንም። በዚህ ሁኔታ ስራውን ከተከፋፈልን በኋላ በማግስቱ እሁድ ከቀኑ 8 ሰዓት ላይ ከተሰማራንበት ቦታ ወደ ምርመራ ክፍላችን ተመልሰን እንድንወያይ ወስነን ከምሽቱ 7 ሰዓት ላይ ወደ የቤታችን ሄድን። ግን ከመካከላችን አንድ ወጣት የመቶ አለቃ ስለነበር ራሱን ለማስደሰት ወደ ዳንስ ቤት አምርቶ ኖሮ ከሌሊቱ 10 ሰዓት ላይ እቤቴ እንዳለው ስልክ ደወለልኝ። የእንቅልፍ ሰመመን እንደተጫነኝ ማንን ይፈልጋሉ አልኩት። የመቶ አለቃ ገሌ ነኝ፣ ሻለቃ አይደሉም ምን ሲል ጠየቀኝ። እርስ በርሳችን በኮዳችን ከተዋወቅን በኋላ የምገኘው ዳሽ ከሚባለው ቦታ ነው፣ የሙዚቃው ጩኸት አያሰማሁትም እንዴ ሲል ጠየቀኝ። ዛሬ ደግሞ እየሰከርክ በየዳንሱ ቤት ሆነህ እንቅልፍ ትነሳኝ ጀመር እንዴ? መልእክት እንዳለህ ቀጥል ስል በቁጣ ተናገርኩት። ቁጣ ለመሰንዘር የበቃሁት ወጣቱ መኮንን በአልኮል የተደሰተና ምንም ፍሬ ያለው መልእክት ያልያዘ መስሎኝ ነበር። ግን አስተሳሰቤ ትክክል አልነበረም። ንግግሬ ጋጥ ወጥ መሆኑን ቢገነዘብም አለቃው በመሆኔ ስልክ የደወለበትን ፍሬ ነገር ሳይገልጽልኝ አላለፈም። ተስፋ በቆረጠ አነጋገር መቀየሙ ገብቶኛል፣ ስለዚያ ጉዳይ የምጠረጥረው ፈረንጅ አጋጥሞኛል ሲል ብልጭ አደረገልኝ። ብዙ ጉዳዮች በስልክ ለመወያየት ባለመቻሉ ከመኝታዬ ተነስቼ ወደ ተባለው ቦታ በፍጥነት ሄድኩ። መኮንኑ ከውጭ ሆኖ ጠበቀኝና ወደ ዳንሱ ቤት ተያይዘን ገባን። እኔ በእድሜ ገፋ ያልኩ ከመሆኔም በላይ አስተሳሰቤ ሁሉ በሃይማኖት እምነት የሸመገለ በመሆኑ በዚያ ቦታ መገኘቴ የይሉኝታ ጦር ወጋኝ። ስንቱን ሳናይ ያሳለፍ ነው ስል ራሴን ጠየቅኩ። ወጣቶቹ፣ ሽማግሌውና አሮጊቶቹ በአዳራሹ ወለል ላይ ያለ አንድ አፍረት የፈለጉትን ይሰሩ ነበር። መብራት በተለዋወጠ ቁጥር የሚፈጸመውን ብልግና እየተመለከትኩ ትንሽ ጊዜ ቆየሁ። የነበረው ሕዝብ ብዙ ከመሆኑም በላይ ሁሉም ደናሽ በመሆኑ የቤቱ አየር በሙቀት የተቃጠለ ነበር። ሙቀቱን ችዬ ለመቀመጥ ባለመቻሌ ወደ መኪናዬ ተመልሼ ወጣሁ። ከትንሽ ጊዜ በኋላ መኮንኑ ተከተለኝና ከመኪና ውስጥ ሆነን አንድ እቅድ አወጣን። ከሁሉ በፊት ጥርጣሬው የሚያስተማምን አልነበረም። ያም ሆነ ይህ የዚህን ሰው አድራሻ ወይም መኖሪያ ቤት እንዲያውቅ ትዕዛዝ ሰጥቼ ወደ ቤቴ ተመለስኩ። ቤትም እንደደረስኩ እንቅልፍ ሊወስደኝ አልቻለም። በዚያ ዳንስ ቤት ያየሁትና የሰማሁት ጣዕም የሌለው ሙዚቃ በጆሮዬ ላይ እየመጣ ይጮህብኝ ጀመር። ከዚህም በቀር የዚያችን ውብ ወጣት ሕይወት ቀጭቶ እንዴት ዳንስ ቤት ሊገባ ይችላል የሚል ጥያቄ ከራሴ ለራሴ እያቀረብኩ ከዚህ በፊት ስላጋጠሙኝ ነፍሰ ገዳዮች ጠባይና አድራጎት በማነጻጸር አስብ ነበር። ከጠዋቱ 1:30 ከመኝታዬ ሳልነሳ የመቶ አለቃው ስልክ ደውሎ ቤቱን አውቄዋለሁ ሲል አስታወቀኝ። ሌላውን መከታተል እንዲቀጥልና በቀጠሯችን ሰዓት እንድንገናኝ ወስነን ስልኩን ዘጋን። ከቀኑ 8 ሰዓትም ሁሉም መርማሪዎች በቢሮ ተገኘን። የሟቿን አድራሻ ያወቀ ወይም የሚያጠግብ ተጠርጣሪ ያገኘ አንድም መርማሪ አልነበረም። እንዲያውም የተሻለ ጥርጣሬ ያገኘው በዚያ ዳንስ ቤት ያመሸው መኮንን በመሆኑ እሱም በማመስገኔ አንደኛው ሻምበል እንግዲህ ፕላስተር የለጠፈውን ሁሉ ማግኘት የሚያስመሰግን ከሆነ የሚል የፌዝ ቃል ለመሰንዘር ሲሞክር በቁጣ ዝም አሰኘሁትና የወደፊቱን እቅድ አወጣን። እስከዚያ ጊዜ ድረስ ሟቿን ጠፋችብን ብለው የሚቀርቡ ዘመዶች አልተገኙም። ይህም በመሆኑ የሴትዮዋን አኗኗር ለመገመት ሞከርን። ሟችቷ በብቸኝነት የምትኖር ላጤ ትሆናለች። ይህ ካልሆነ ደግሞ የገደላት ባሏ ይሆንና ከሱ የቀረበ ስለማይኖር የሚጠይቃት ይታጣል።
ወይም ሰፋ ላለ ጊዜ ለሽርሽር ብለው የወጡ ፍቅረኞች ይሆኑና ቤተሰቦቿ ይህንኑ አውቀው ሳይፈልጓት ይቆዩ ይሆናል የሚል ጭፍን ግምት አወጣን። በእኛ በኩል የሟችቷን አድራሻ ለማወቅ የቸኮልነው አስከሬኑ ከመቀበሩ በፊት ሟችቷ እርግጥ እገሊት ነች ብሎ የሚያረጋግጥ ሰው ለማግኘት ስንል ነበር። ግን ሳይሆን ቀረ። ይህች ሴት በዚህ ሁኔታ የምትኖር ከሆነ አድራሻዋን እንዴት ማወቅ ይቻላል? መፍቻ ያልተገኘለት ምርመራ ሆነብን። ስለዚህ በሚቀጥለው 24 ሰዓት ውስጥ ልናደርግ የሚገባንን የመከታተል እቅድ እንደገና አወጣን። እስከዚያው ድረስ የሴትየዋን አሟሟት የሚገልጽ ዜና በሬዲዮ እንዲነገር አደረግን። በራዲዮ እንዲነገር ያደረግነው ዘመዶቿ ይቀርቡ ይሆናል በሚል መንፈስ ነበር። በአማርኛ፣ በእንግሊዝኛና በአረብኛ ፕሮግራም እንዲነገር ወሬውን አስተላለፍን። ከዚያም ባለፈው ሌሊት በዳንስ ቤት ያየነውን ተጠርጣሪ የሚከታተሉ ሁለት ሰራተኞች መደብን። ይህን ባደረግን ከ3 ሰዓት በኋላ ከቀኑ 12 ሰዓት ተኩል ላይ እቤቴ እንዳለሁ የሉጂና መኖሪያ ቤት ተገኘ የሚል መልእክት ከነዚያ ሁለት መርማሪዎች የስልክ መልእክት ደረሰኝ። በስልክ ውስጥ የምስራች ከተለዋወጥን በኋላ ሁላችንም በምርመራው ክፍል እንድንገናኝ ያደረግኩ። የሉጂና አድራሻ እንዴት ታወቀ? ይህንን ከመርማሪዎቹ በናፍቆት የምንጠብቀው መልስ ነበር። አሁን የሉጂና አድራሻ ታወቀ። እንዴት እንደታወቀ ደግሞ ተአምር አይደለም። በዳንስ ቤት የታየው ተጠርጣሪው መኖሪያ ቤት አካባቢ ክትትል በሚደረግበት ጊዜ ከተጠርጣሪው ጎረቤት ሉጂና የምትባል አንዲት ክልስ ሴት የምትኖር መሆኗን መርማሪዎቹ ሰሙ። የሉጂና ቤት ግን ከተዘጋ 3 ቀን አልፎታል። ወዴት ሄዳ ይሆን የሚል ጥያቄ ቢያቀርቡም የአዲስ አበባ ጎረቤት ብቸኝነት ስለሚያጠቃው መልስ የሚሰጥ ውስጥ አዋቂ ሰው አልተገኘም። ያ የተዘጋ ቤት ግን እርግጥ የሉጂና ነበር። ይህም ሆኖ የተዘጋው ቤት የየትኛዋ ሉጂና እንደሆነ አልታወቀም። ግን ከ3 ቀን በፊት ከቤቷ እንደወጣች የቀረች የአንዲቷ ሉጂና መኖሪያ ቤት ማግኘት ችለናል። የዚያ ቤት ጌታ የት እንደምትሰራ ማወቅና ከቤቷ ውስጥ ፎቶግራፏን ለማግኘት ከቻልን አስከሬኑን ለማወቅ ስለምንችል የቤቷ መታወቅ ትልቅ ተስፋ አሳደረብን። ግን ጊዜው በመምሸቱ የምንወስደው እርምጃ ሁሉ ለሚቀጥለው ቀን ጠዋት ሰኞ መሆኑ ነው ማስተላለፍ ግዴታ ሆነብን። እስከዚያው ድረስ የቤቱ ጌታ ሉጂና የት እንደምትሰራ፣ የጎረቤቷ የካስተኛ አኗኗር እንዴት እንደሆነ፣ እሷ ወዴት እንደሄደችና ከቤቷ የወጣችው መቼ እንደሆነ እንዲያጣሩ ሰራተኞች ተመደቡ። ከዚያ በኋላ የሞተችው የትኛዋ ሉጂና እንደሆነች ለማረጋገጥ ተቻለ። ሟች የ24 ዓመት ዕድሜ ያላት ሉጂና ሽኮሎኒ ትባላለች። ሉጂና የተወለደችው በአስመራ ከተማ ሲሆን በእናቷ ኢትዮጵያዊት በአባቷ ኢጣሊያዊት ነች። በእናቷ ኢትዮጵያዊት ከመሆኗም የተነሳ በትውልድ የኢትዮጵያዊነት ዜግነት በማግኘቷ በውጭ ሀገር ዜጎች መቆጣጠሪያ መዝገብ ላይ ስሟ አልተጻፈም። ይህች የ24 ዓመት ወጣት በ400 ብር ደሞዝ ከአንድ laundry ቤት ትሰራ ነበር። ሉጂና ከሁለት ባልና ሚስቶች ጋር በአንድ አጥር ግቢ ውስጥ የሚገኝ ትልቅ ግቢ ተከራይታ የቤቱን የውስጥ ክፍል በመከፋፈል በጉርብትና ትኖር ነበር። ግቢውን በኃላፊነት የሚቆጣጠረው የሟቿ ጓደኛ ባል የሆነው የ40 ዓመት ጎልማሳ ካስተኛ አውጂኒ ይባላል። የሉጂና መሞት የሰሙት የሚያውቋት ሰዎች ሁሉ ስቅቅ ብለው አለቀሱ። ከሁሉም ይበልጥ የተንሰቀሰቀው ጎረቤቷ ካስተኛ ነበር። በእርግጥም ለዚያች ቆንጆ ወጣት ያላዘነ ሰው አልነበረም። የሚያውቋት ሰዎች እንደሚሉት ደግና ሩህሩህ ሰው ነበረች። ከብዙ ሰው ጋር ትተዋወቃለች። ሲኒማ ትወዳለች።
ሽርሽርም ታዘወትራለች። የእሱ አድርጎ የያዛት ሰው እንዳለም አይታወቅም። ይህም በመሆኑ ለሉጂና አሟሟት መጀመሪያ እንዴትና ማን እንዳደረሰባት ደግሞ ለማወቅና ጥርጣሬ በአንድ ሰው ላይ ለመሰንዘር አስቸጋሪ ሆነብን። ካስተኛን የጠረጠርነው አንዳንድ ምልክቶች በሰውነቱ ላይ በማየታችን ነበር። አሁን ደግሞ ተጠርጣሪው ካስተኛ የጓደኛው አባል ሆኖ ተገኘ። ያ ያየንበት የቁስል ምልክትም መኪና ሲቀጠቅጥ መካኒክ ነበረ የደረሰበት መሆኑን ከጓደኞቹ ሰማን። ታዲያ ሉጂናን ማን ገደላት የሚለው ጥያቄ እንቆቅልሽ ሆኖ የቀረበ መሰለን። የፍርድ ቤት ትዕዛዝ አውጥተን ከሰፈር ሽማግሌዎች ጋር የሟቿን መኖሪያ ክፍል ከፍተን ገባን። የሉጂና መኖሪያ ቤት እንዳልሆነ ሆኖ ተመሰቃቅሎ ነበር። የተገደለችው ከቤቷ ውስጥ ይሆን? ከትራስጌዋ ከምትገኘው ትንሽ ጠረጴዛ ላይ ማስታወሻ አገኘን። ማስታወሻዋ የብዙ ሰዎች ስምና የስልክ ቁጥር ተጽፎባታል። ሉጂና በሽርሽር ቦታ ከሰዎች ጋር የተነሳቻቸው ፎቶግራፎችና በኢጣሊያንኛ ቋንቋ የተጻፈች ደብዳቤ አገኘን። ሟችቷ ከብዙዎች ጋር ማስታወሻ ተለዋውጣለች። በማስታወሻ ደብተሯ ውስጥ የተጻፉ ስሞች ብዙዎቹ የወንድ ናቸው። እነዚህ ሁሉ ምክንያቶች የምንጠረጥራቸውን ሰዎች እያበረከታቸው ሄደ። በፊት የጠረጠርነውን ካስተኛን ለቀቅ አድርገን ሌሎችን መከታተል ጀመርን። ያችን ለግላጋ ቆንጆ የገደላት እንዴት ያለው ጨካኝ ይሆን? አዎ፣ የሉጂናን አድራሻ ማወቁ እንደ ትልቅ ድል አድርገን ቆጥረነው ነበር። የሉጂናንም አኗኗርና የሥራ መስክ ማወቃችንም የወደፊቱን ምርመራችንን የሚያቃናልን መስሎን ነበር። ግን እንዳሰብነው ሆኖ አላገኘነውም። እንደሚታወቀው ካልታወቁ ሰዎች የተጻፉ ሁለት ደብዳቤዎች አግኝተናል። አንደኛው አስከሬኗ ከወደቀበት ቦታ ከተገኘው ቦርሳ ውስጥ የተገኘ ሲሆን፣ ሁለተኛው ደግሞ ከመኖሪያ ቤቷ ያገኘነው ነው። ሁለቱም ደብዳቤዎች የተጻፉት ከተለያዩ ሰዎች ነው። ከሁለቱም ደብዳቤዎች አንደኛው የሽርሽር ጉዞ የጠየቀበት ሲሆን፣ ሁለተኛው ደግሞ ከሉጂና የገንዘብ ብድር የጠየቀበት ነው። ሁለቱም ደብዳቤዎች የተለያየ ዓላማ ቢኖራቸውም ከሉጂና አሟሟት ጋር ግንኙነት እንዳላቸው ለማወቅ የመጀመሪያ ደረጃ ምርመራችንን ቀጠልን። ግን ለመጀመሪያ ጊዜ አስቸጋሪ ሆኖ የተገኘው ደብዳቤዎቹ ከማን እንደተጻፉ ማወቁ ነበር። ከእነዚህ ደብዳቤዎች ሌላ የሉጂናን መኖሪያ ቤት በጎበኘንበት ወቅት ያገኘናቸው ነገሮች ሁሉ ለምርመራችን ብዙ አቅጣጫ ከፈቱልን። በተለይም በጠረጴዛዋ ላይ ያገኘናት ማስታወሻ ደብተር የብዙ ሰዎችን ስምና የስልክ ቁጥር ስለምትዘረዝር እነዚህን ሁሉ በምርመራችን ለመዳሰስ አንድ የምርመራ እቅድ አወጣን። የምርመራ እቅዳችንም በሶስት አቅጣጫ ያመራ ነበር። አንደኛው በሉጂና የቀብር ስርዓት ላይ ተገኝቶ ማስረጃ ለመሰብሰብ፣ ሁለተኛውና ሶስተኛው እቅዳችን ደግሞ ሉጂና በምትሰራበት አካባቢና ከእሷ ጋር ግንኙነት ያላቸውን ሰዎች የሚከታተሉ መርማሪዎችን መመደብ ነበር። በእቅዳችን መሰረት ስራውን ተከፋፍለን ከተሰማራን በኋላ በቀብሩ ስነ ስርዓት ላይ የተሰማሩት ፖሊሶች ለጊዜው አንድ ተስፋ ያለው ፍንጭ ያገኙ መሆናቸውን ሰማን። የሉጂና የቀብር ስርዓት የተፈጸመው ከአዲስ አበባ ሰሜን ምዕራብ አቅጣጫ በሚገኘው የቀብር ቦታ ነበር። በቀብሩ ላይ የተገኙት ብዙዎቹ የውጭ ሀገር ሰዎች ሲሆኑ ሀዘኑም ስርዓት ያለው ነበር። ታዲያ በዚያ ስፍራ ለሚደረገው መከታተል ኃላፊ የነበረው መቶ አለቃ ከቀኑ 6 ሰዓት ገደማ የሚከተለውን ሪፖርት በስልክ አስተላለፈልን። አሁን የሚገኘው የቀብሩ ስነ ስርዓት በሚከናወንበት ስፍራ አካባቢ ነው።
እስካሁን ድረስ ባደረግነው መከታተል የተጨበጠ ነገር ባናገኝም ከሟች ጋር የጠበቀ ግንኙነት የነበራቸው የሚባል ሰው አግኝተናል። ይህ ሰው የቀብር ስነ ስርዓቱን ካዘጋጁት የሟቿ ቤተሰቦች እንደ አንዱ ሆኖ ሁሉንም ነገር የሚያሟላ ሲሆን ከሌላው ለየት ያለ የጠለቀ ሐዘን ይታይበታል። ግብዓተ መሬቱ ሲፈጸም በሃይማኖት ስርዓት የሚፈጽሙ የሃይማኖት ሰዎችን ጸሎተ ፍትሐቱ ከተፈጸመበት ቦታ ይዞ ወደ መቃብሩ ቦታ በመኪና ያመጣቸው ይኸው ሰው ነው። ቀሳውስቶቹን ሲያመላልስ እኔም በልመና ተሳፍሬ አብሬው ሄጄ ስለነበር ውይይት በምናደርግበት ጊዜ ስለ ሟችቷ ሰፊ እውቀት እንዳለው ተረድቻለሁ። አሁን በመጨረሻ ከአንዳንድ ሰዎች እንደተረዳሁት ይህ ሰው ለሟቿ የቅርብ ወዳጅ እንደነበር አረጋግጫለሁ። እንደኔ አስተያየት ከሆነ ሰውየው ወደ ምርመራ ክፍል ቀርቦ ስለ ሟቿ ለምንጠይቀው ሁሉ መልስ ቢሰጥ የተሻለ ፍንጭ ሳናገኝበት አንቀርም። ጉዳዩ እሱ ሳይሆን ቢቀር እንኳን የእሱ ተቃራኒዎች እነማን እንደሆኑ ሊያስረዳን ይችላልና ይዤው እንድመጣ የሚሰጠኝን ትዕዛዝ እጠባበቃለሁ የሚል ነበር። ወጣቱ መኮንን የተቻለውን ያህል ቢጠራጠርም ያንን ሀዘንተኛ ወጣት ያለ በቂ ማስረጃ ወደ ምርመራ ክፍል ለማቅረብ መሞከር መብቱን እንደ መንካት ይቆጠራል። ከዚህ ዘዴ ይልቅ ከሟቿ ወገን እንደ አንዱ ሆኖ የከሳሽነት ቃሉን እንዲሰጥ ተጠይቆ ፈቃዱ ቢሆን ማምጣቱ ይሻላል። ይህም ቢሆን የሀዘኑ ጊዜ ጋብ ሲል በሶስተኛው ቀን ቢፈጸም ይሻላል። እስከዚያው ድረስ ከዚህ ሰፋ ያለ ነገር ለማግኘት እሱንም ጭምር እንድታተኩር ይሁን ስል ቀጥታ ትዕዛዝ ሰጥቼ ስልኩን ስዘጋ ከሌሎች መርማሪዎች አንድ ሌላ የስልክ ጥሪ ደረሰኝ። ስልክ የተደወለልኝ ሉጂና በምትሰራበት ቦታና አካባቢ ከተሰማሩት መርማሪዎች ነበር። መልእክቱም እንዲህ ይላል። ይህን ሪፖርት የምናስተላልፈው በኮድ ቁጥር የተሰማራ ነው ነን። ስለ ሉጂና ሁኔታ በምትሰራበት አካባቢ በተለይም በምትሰራበት laundry ቤት ውስጥ ሰፋ ያለ ምርመራ አድርገናል። ሉጂና ለመጨረሻ ጊዜ ከስራ ገበታዋ ላይ ተነስታ ሳትመለስ የቀረችው አርብ ዕለት ከምሽቱ 1 ሰዓት ተኩል ላይ ነው። ከምትሰራበት ቦታ መጥቶ የወሰዳት ፊያት መኪና የያዘ ሰው ነው። ከዘበኛው እንደተረዳነው ይህ ሰው ሁል ጊዜ እየመጣ ይወስዳታል። በዚያም ቀን መጥቶ የወሰዳት ከእሷ ስልክ ተደውሎለት መሆኑን አረጋግጠናል። ለጊዜው ስለ ስሙ ብንጠራጠርም የሚባል ሰው መሆኑን አስረድተውናል። ምናልባት ይህን የመሰለ ስም ከሟቿ ቤት በተገኘው ማስታወሻ ውስጥ ተጽፎ ይገኝ እንደሆነ ቢረጋገጥ መልካም ነው። ሟቿ ከስራዋ ቦታ ስትወጣ በማግስቱ ሰርታ የምታቀርበው የመስሪያ ቤቱ ብዙ ደረሰኞች ይዛ መውጣቷን አብራት የምትሰራው ጓደኛዋ ገልጻለች። ይህም ቤቷን በምንፈትሽበት ጊዜ በጠረጴዛ ላይ ያገኘነው የልብሶች ደረሰኝ ገቢና ወጪ ማወራረጃ ሳይሆን አይቀርም። የስልኩ ሁኔታ አመቺ ስላልሆነ ወደ ሌላ ቦታ ሄደን በሌላ ስልክ በመደወል ተከታታይ ትዕዛዝ እንዳለ ለማወቅ ከ30 ደቂቃ በኋላ ጥሪ እናደርጋለን የሚል ነው። ይህን እንደሰማው የተስፋ ስሜት ብልጭ አለብኝ። እኔ በተስፋ የተደሰትኩት አርብ ዕለት ማታ ከምትሰራበት ቦታ የወሰዳት ነው ተብሎ ስሙ የተጠቀሰልኝ ሰው ከጥቂት ደቂቃዎች በፊት በቀብሩ ስነ ስርዓት ላይ የተሰማሩት መርማሪዎችም ከወንጀሉ ጋር ግንኙነት አለው ብለው በመጠራጠር እንያዘው ሲሉ የጠየቁኝ ሰው ስም ሆኖ በመገኘቱ ነው። ይህ ሰው በሁለቱም አቅጣጫ የተሰማሩት መርማሪዎች ቢጠረጥሩትም የምርመራው እርምጃ ገና እንቡጥ ጥርጣሬው ሳይጎላ በሆነበት ደረጃ ላይ መያዙ ጠቃሚ አለመሆኑን ተረድቼ አንድ ሌላ ተጨማሪ ነገር እስኪገኝ ዝም አልኩ። በመካከሉ በሉጂና መኖሪያ ቤት አካባቢ የተሰማሩት መርማሪዎች ቢሮዬ ከተፍ አሉ። እነሱም የመጡት የሚከተለውን ሪፖርት ይዘው ነበር። ቀደም ብለን እንዳሰብነው ሁሉ ሉጂና የምትኖረው ከአንድ ክፍል ውስጥ ተወስና ሲሆን ሌላውን ክፍል የያዙት ካስተኛና ባለቤቱ ናቸው። የካስተኛ ባለቤትና ሟቿ ሉጂና ጓደኛሞች ናቸው። የሚሰሩበት ቦታ ይለያይ እንጂ ድርጅቱ አንድ ነው። ሆኖም የካስተኛ ባለቤት ለሽርሽር ወደ አስመራ ከሄደች 15 ቀን ሆኗታል። በዚያ ትልቅ ግቢ ውስጥ ሰሞኑን የነበሩት ካስተኛ፣ የካስተኛ ሰራተኛና ሉጂና ብቻ ናቸው። የግቢውን በር የሚከፈተውና የሚዘጋው በቁልፍ ነው። ቁልፉ ሁለት ሲሆን አንዱ በሉጂና እጅ፣ ሁለተኛው ደግሞ በካስተኛ እጅ ይገኝ ነበር። ሉጂና አርብ ማታ ከምሽቱ 2 ሰዓት ላይ ወደ ቤቷ መግባቷን የካስተኛ ሰራተኛ ገልጻለች። ሰራተኛዋ ተመላላሽ ስለነበረች ጠዋት በምትመለስበት ጊዜ በቤቷ ውስጥ እንዳልነበረች አረጋግጣለች። እንደ ሁኔታው ሉጂና ከቤቷ የወጣችው ወይም በቤቷ ውስጥ እንዳለች ተገድላ አስከሬኗ የተወሰደው አርብ ማታ ከምሽቱ 2 ሰዓት እስከ ንጋቱ 12 ሰዓት ድረስ ባለው ነው የሚል ነው። አዎ፣ ሉጂና የምትኖረው በአንድ ክፍል ውስጥ ነው። የግቢው ዋና በር የሚከፈተው በቁልፍ ነው። ቁልፉ በሉጂናና በካስተኛ እጅ ይገኛል ከተባለ ያንን የተዘጋ በር አልፎ ሉጂናን የሚያጠቃት ማን መሆን አለበት? ይህ መቼም በማስረጃ የሚጣራ ቢሆንም አንድ መርማሪ ማስረጃ ከመሰብሰቡ በፊት የወንጀሉ አፈጻጸም እንዲህ በሆነ ዘዴ መሆን አለበት ብሎ ስለ ወንጀሉ አፈጻጸም ከቀረቡ ሪፖርቶች መካከል አንድ ግምት ማግኘት አለበት። ይህንንም ፈረንጆቹ report analyze ይሉታል። በእኛ ደግሞ ስለ አንድ ጉዳይ ከየአቅጣጫው የሚጎርፉትን የተለያዩ ሪፖርቶች በአንድ ነጥብ ላይ መገምገም ማለት ነው። በአሁኑ ሁኔታ ከሆነ ሉጂና ከምሽቱ 2 ሰዓት መግባቷ ከተረጋገጠ፣ ከመስሪያ ቤቷ የወሰዳት ሰው ከታወቀ ስለ ወንጀሉ የሚኖረን ጥርጣሬ በዚህ ሰው ላይ ያረፈ መሆን አለበት። እኛ ግን በሱ ብቻ አልተወሰንም። የቁልፉስ ጉዳይ፣ የዚያችስ VA በሚል ስም የተጻፈችላት ማስታወሻስ፣ ከቤቷ ውስጥ የተገኘችው የብድር መጠየቂያ ደብዳቤስ? አሁንም ብዙ ተጠርጣሪዎች አሉ። ስለዚህም በሉጂና ማስታወሻ ውስጥ ስማቸው የተጻፈውን ከእሷም ጋር ግንኙነት አላቸው የሚባሉትን ወጣቶች ስምና አድራሻ በአንድ ወረቀት ላይ መሰብሰብ ጀመርን። ጥርጣሬያችን ይህ ብቻ አልነበረም። ሉጂና ባል የሌላት ከሆነች ያችን ቆንጆ በቅናት የሚተናኮሏት ወንዶች ብቻ አይሆኑም። ባል ያላቸው ሴቶችስ? ከሉጂና ወዳጆች መካከል ሚስት ያላቸው እነማን ናቸው? ባይኖራቸውስ? በዚህ መሰል ጉዳይ የሉጂና ተቃራኒዎች እነማን ነበሩ? እነዚህን ጥያቄዎች የግድ ማጣራት አለብን የሚል ውሳኔ በሰጠው ጊዜ ረዳቴ በጽኑ ተቃወመኝ። በአንድ ምርመራ ላይ በጥያቄ ላይ ሌላ እየፈጠሩ ስራን ማንዛዛት ጉዳዩን መጎተት ነው። ይልቅስ አርብ ማታ ከመስሪያ ቤት የወሰዳትን ሰው ይዞ መጠየቁ ብዙ ፍንጭ ሊኖረው ይችላል አለኝ። በወድም ብጠላም በዚህ ተስማምተን በሀዘኑ ቤት የተሰማሩትን መርማሪዎች ያንን ሀዘንተኛ ይዘው እንዲያመጡ መኪና ላክን። ይህን ስናደርግ የገደላት ይህ ሰው ከሆነ የምርመራው ፍንጭ እንደሚበላሽ እወቅ ስል ሻምበሉን አስጠነቀቅኩት። እሱም የገደላት ሌላ ሰው ከሆነ የእሱ መያዝ ብዙ ጥቅም አለው፣ እውነተኛውን ወንጀለኛ ያደነዝዘዋል አለኝ። እንዳለው ሁሉ የዚህ ሰው መያዝም ጥቅምም ጉዳትም ነበረው። ያም ሆነ ይህ የሉጂና ጽኑ ፍቅረኛ የነበረው ስሙን ላለመጥቀስ ምክንያት አለን ተይዞ ቀረበ። ይህ በ40 ዓመት ውስጥ የሚገመት ወጣት ሐዘኑ በእርግጥ እንጂ ለይስሙላ አለመሆኑን ለማስረዳት የሞከረበት እንባዎቹ በጉንጮቹ ላይ እንደ በረዶ ይንከባለሉ ነበር። እኔን በሉጂና ትጠረጥሩኝ ሲል የባሰውኑ ምርር ብሎ አለቀሰ። ስለ ሉጂና አኗኗር ልንጠይቅህ ጠራንህ እንጂ አንተ ገደልካት አላልንም አልኩት። አንደኛው መርማሪ ቀበል አድርጎ አንተ አስቀድመህ የግድያውን ነገር ለምን አነሳህ ሲል የመስቀለኛ ጥያቄ አቀረበለት። እንደዚህ ያለው ድርቅ ያለ ጥያቄ ለመርማሪዎች ፋታ የማይሰጥ መሆኑን ስለማውቅ ጥያቄውን በማልከስከስ ሉጂናን ለመጨረሻ ጊዜ ያየሃት መቼ ነው አልኩት። አርብ ከምሽቱ 1 ሰዓት ላይ ስራዬ ላይ እንዳለሁ ጋራዥ ስልክ ደውላ መጥተህ ውሰደኝ አለችኝ። እኔም በእኩል ሰዓት ውስጥ ከምትሰራበት ቦታ ደርሼ ክላክስ ስነፋ እየሮጠች መጣች። ሽርሽር እንድንሄድ ብጠይቃት ዛሬ ስራ አለኝ አለችኝ። ሌላው ቀርቶ ቡና እንኳን ብጋብዛት እምቢ አለችኝ። ከዳቦ ቤት ገብታ 2 ዳቦዎች ብቻ ገዝታ በቤቷ በራፍ ላይ ከምሽቱ 2 ሰዓት ሲሆን አደረስኳት ሲል መልስ ሰጠኝ። እንዳለውም የሉጂናን ቤት በምንፈትሽበት ጊዜ 2 ዳቦዎች በወረቀት እንደተጠቀለሉ በጠረጴዛ ላይ ተቀምጠው አግኝተናቸዋል። ይህ ከሆነ ደግሞ ሉጂና የተገደለችው እራቷን እንኳን ሳትበላ ገና ከስራ እንደገባች ነው ማለት ይቻላል።
አስቀድሞ በአይነት ቁልፍ ቤቱን ከፍቶ ከቤቷ ውስጥ የጠበቃት ይኖር ይሆን ስል ራሴን በራሴ ጠየቅኩና እፊቴ ወደሚገኘው ሀዘንተኛ ቀና ብዬ ስትለያዩ ቀጠሮ አልሰጠችህምን አልኩት። በማግስቱ ምሳ አብረን እንድንበላ ተቃጥረን ነበር። በቀጠሯችን መሰረት ከቀኑ 6 ወይም 7 ሰዓት ሲሆን ወደ ስራዋ ቦታ ብሄድ ስራ አልገባችም አሉኝ። ወደ ቤቷም ብሄድ ቤቷ እንደተዘጋ ነው የሚል መልስ ሰጠኝ። ይህ ከሆነ የት ሄደች ወይም ከማን ጋር ሄደች ብለህ ተጠራጠርክ አልኩት። ሉጂናን ብዙ ሰው ይወዳታል ሲል አጭር መልስ ሰጠኝ። እኔም ከሚወዷት መካከል እነማንን ታውቃለህ አልኩት። እነ ቫልቲሪዮ፣ እነ አንቶኒዮ እያለ የሰዎችን ስም ለማስታወስ አንገቱን ጣራው ሲያንጋጥጥ የዚያች ደብዳቤ ሚስጥር ትዝ አለችኝ። እንደሚታወቀው ከአስከሬኗ ጎን ወድቆ የተገኘው ቦርሳ ውስጥ የተገኘው ደብዳቤ መጨረሻ ላይ VA የሚል ፊደል የተጻፈበት ነበር። V ማለት ቫልቲሪዮ፣ A ደግሞ አንቶኒዮ ማለቱ ይሆን ብዬ ስሙን በፍጥነት በማስታወሻ ደብተሬ ላይ ጻፍኩ። ለመሆኑ የገደላት ማን ነው ብለህ በአንተ በኩል ትጠራጠራለህ አልኩት። እገሌ ነው ለማለት ያስቸግራል አለኝ። ከእነዚህ ጥያቄዎች በቀር ሌላም ብዙ ጉዳይ ተወያየን። የሚያውቀውን ሁሉ ለመደበቅ የሚጨነቅ ሰው መስሎ ባይታየኝም ለጊዜው በምርመራ ክፍሉ በእስር እንዲቆይ አድርገን አጥብቀን የጠረጠርናቸውን 3 ሰዎች መከታተል ጀመርን። ከምንከታተላቸው ሰዎች መካከል ሁለቱ ለሟቿ ማስታወሻ ጽፈዋል ብለን የጠረጠርናቸው ናቸው። እነሱም ብድር ስጪኝ ሲል የመጠየቂያ ደብዳቤ የጻፈላት የሟቿ ጎረቤት ካስተኛና የሽርሽር ቀጠሮ በማስታወሻ ጽፎ የሄደው VA ወይም ቫልቲሪዮ ናቸው። እነዚህን ሁለት ወረቀቶች የጻፉት እነዚህ ሰዎች መሆን አለባቸው ብለን ካመንን በኋላ ለእነሱና ለሌላው ሶስተኛ ሰው እያንዳንዳቸው ሁለት ሁለት መርማሪዎች አሰማራን። ከዚህ ሰፊ ጥረት በኋላ እርግጠኛው የሉጂና ገዳይ ታወቀ። ለመሆኑ የሉጂና ገዳይ ማን ነው? በሉጂና አሟሟት የጠረጠርናቸው ብዙ ሰዎች ነበሩ። የምርመራ መዝገባችን ማስታወሻ ገጽ ላይ ከመዘገብናቸው 17 ሰዎች መካከል ጠንከር ያለ ጥርጣሬ ያሳደሩብን 6ቱ ብቻ ነበሩ። ይህም በመሆኑ የምርመራ ተከታታዮቻችንን በአንድ ጊዜ ወደ 17ቱም ሰዎች ከማከፋፈል ይልቅ ምክንያት ባለው ፍንጭ የጠረጠርናቸውን 6ቱን ሰዎች ለመጀመሪያ ጊዜ መከታተሉ እንደሚበጅና በዚህ በኩል ሙከራ አድርገን ሳይሳካ ቢቀር ወደ ቀሩት ተጠርጣሪዎች ለማተኮር ተስማምተን የስምሪት ወይም ኦፕሬሽን እቅድ አወጣን። የጠረጠርናቸው 6ቱ ሰዎች የሚሰሩት በልብስ ንጽህና ወይም laundry ሱቅ፣ በሆቴል ቤት ስራ፣ በቤት ስራ ተቋራጭነት፣ በጋራዥና በፋብሪካ ውስጥ ነው። ከእነዚሁ መካከል ሁለቱ ሴቶች ሲሆኑ አንደኛዋ ባለትዳር ስትሆን ሁለተኛዋ ደግሞ ከሉጂና ጋር የተመሳሰለ አኗኗር አላት። በዚህ ሁኔታ 5 ቀን ከተከታተልን በኋላ ሁለቱ ሴቶች ከጥርጣሬው ነፃ ሆኑና ሶስቱን ወንዶች ብቻ አጥብቀን መከታተል ጀመርን። እነዚህ ሰዎች የሚሰሩት በተለያየ ቦታ ነው። አንደኛው ካስተኛ የሚሰራው በአንድ ትልቅ ጋራዥ ውስጥ በኃላፊነት ስራ ላይ ነው። ሁለተኛው ደግሞ የአንድ laundry ባለቤት ሲሆን ሶስተኛው የቤት ስራዎች ተቋራጭና አሰሪ ነው። እነዚህን ሰዎች ለመከታተል ፖሊሶቻችን ከፍተኛ ችግር ገጥሟቸው ነበር። እንዲያውም የመጀመሪያውን 2 ቀኖች ያሳለፍነው በምን ሁኔታ እንደምንከታተላቸው የአካባቢ ጥናት በማድረግ ነበር። ሁሉም ነገር ተጠንቶ ለሶስቱም አንዳንድ መርማሪዎች ተሰማርተው ምርመራቸውን ሌት ከቀን መከታተል ጀመሩ። ይህ ሁሉ ሲሆን አራተኛው ተጠርጣሪ የሚገኘው የጊዜ ቀጠሮ ጠይቀንበት በእጃችን ነበር። ይህ በጊዜ ቀጠሮ የታሰረው ከዚህ ቀደም እንደገለጽነው ሉጂና ከመሞቷ በፊት ከምትሰራበት ቦታ በመኪና ወስዷታል የተባለውና የብዙ ጊዜ ወዳጇ ነው የተባለው ሰው ነው።
በአራቱም ተጠርጣሪዎች ላይ የሚደረገው መከታተል ጠንካራ ይሁን እንጂ ምርመራችን ወደ ሌላም አቅጣጫ አተኩሮ ነበር። ሆኖም ሉጂና የተገደለችው በቤቷ ውስጥ ስለሆነና ወንጀሉ ከተፈጸመ በኋላ ሬሳዋ ርቆ በመጣሉ የበለጠው ጥርጣሬ በጎረቤቷ በካስተኛ ላይ ሊያርፍ ቻለ። ኢንጂነሩ ቪኤ ወይም ቫልቴሪዮ ሉጂና ከመሞቷ 3 ቀን በፊት አንድ ማስታወሻ ጽፎላታል ብለን የጠረጠርነው ነው። ይህን ተጠርጣሪ የሚከታተለው ፖሊስ በሁለተኛው ቀን ማታ ወደ ምርመራው ክፍል ተመልሶ የሚከተለውን ሪፖርት በጽሁፍ አቀረበልኝ። ሰውየው በእርግጥ ቫልቴሪዮ ይባላል። ከሟቿ ጋር ያለውን ግንኙነት ለማወቅ አልቻልኩም። አንድ የቅርብ ረዳቱ ከሌላ ሰው ጋር ሲጫወት ከ6 ቀን በፊት ወይም ከሟቿ ላይ ወንጀል በተፈጸመበት ዕለት በእነሱ ተቋራጭነት የሚሰራውን ቤት ለመቆጣጠር ናዝሬት መሰንበታቸውን ሲናገር ሰምቻለሁ የሚል ነው። ይህም ትዕዛዝ የመጨረሻውን ውጤት ሊያስገኝልን ቻለ። ካስተኛን እንዲከታተሉ የተመደቡት ፖሊሶች 24 ሰዓት ሳይሞላ የሚከተለውን ሪፖርት አቀረቡ። ካስተኛ በቀን እስከ 30 ብር ድረስ የሚያገኝ ሲሆን አዘውትሮ ቁማር ይጫወታል። በዚህ ምክንያት ገንዘብ በብዙ ያባክናል። የካስተኛ መኪና መጠነኛ ብልሽት ደርሶባት ጋራዥ ገብታ ነበር። ከተሰራች በኋላ 20 ብር የሚከፍለው አጥቶ 3 ቀን ሙሉ በጋራዥ ቆይታለች። ከጋራዡ የወጣችው ቅዳሜ ጠዋት ሲሆን ካስተኛ ከሉጂና 200 ብር ለመበደር ደብዳቤ የጻፈላት አርብ ቀን ለምሳ እንደገባች ነው። ሉጂና የተገደለችው በአርብና በቅዳሜ መካከል ሲሆን ካስተኛ መኪናውን ከጋራዥ ያወጣው ቅዳሜ ጠዋት ነው። በዚህ ዕለት ከቀኑ 9 ሰዓት ገደማ በግምት 200 ብር የሚያወጣ አዲስ ልብስ ለራሱ ገዝቷል። አርብ ዕለት መኪናውን የሚያወጣበት ገንዘብ አጥቶ ቅዳሜ ጠዋት ይህን ሁሉ ከየት አመጣ? ይህን ማድረጉን ካረጋገጥን በኋላ እኛን በጣም የቸገረን ሉጂናን የገደላት እሱ ከሆነ ሬሳውን በምን መኪና ወሰደው የሚለው ነው። ይህንኑ ለማረጋገጥ ወደሚሰራበት ጋራዥ ከመጡት የግል መኪናዎች መካከል አንዷን ወስዶ ይሆናል በሚል ግምት መከታተል አድርገን ነበር። ካስተኛ አርብ ቀን ከቀኑ 11 ሰዓት ተኩል ላይ ከስራው ቦታ በእግሩ እንደሄደ አለመመለሱን አረጋግጠናል። ካስተኛ መኪናው በምትበላሽበት ጊዜ በራስ ሆቴል አካባቢ ከሚገኙ ታክሲ አከራዮች ዘንድ እየሄደና መኪና እየተከራየ ይወስድ እንደነበር ስለሰማን ምርመራችንን ወደዚሁ አቅጣጫ መለስን። በዚህ መካከል ተክሌ ረዳ የሚባሉት አንድ ታክሲ አከራይ የመጨረሻውን ፍንጭ ሰጥተውናል። ካስተኛ ከምሽቱ 2 ሰዓት ላይ ወደ አቶ ተክሌ ታክሲ ዘንድ ሄዶ ለአንድ ሌሊት 20 ብር ከፍሎ መኪና ተከራይቷል። መኪናዋን በሚከራይበት ጊዜ እንደ ድሮ ፈገግተኛ እንዳልነበረ ሰምተናል። ካስተኛ የተከራያት መኪና 25 ሊትር ነዳጅ ተሞልቶባት ነበር። በማግስቱ ከጠዋቱ 1 ሰዓት ለባለቤቱ ሲመልስ በመኪናው ውስጥ የሚገኘው ነዳጅ ተጋምሷል። ባለመኪናው እንደገመቱት ካስተኛ በዚች መኪና ከ90 እስከ 120 ኪሎ ሜትር ርቀት ሄዶባታል። ሬሳው የተገኘበት ቦታ ከአዲስ አበባ 30 ኪሎ ሜትር ርቀት ሲሆን ደርሶ መልሱ 60 ኪሎ ሜትር መሆኑ ነው። መኪና ከተከራየበት እስከ ካስተኛ ቤት ድረስ 6 ኪሎ ሜትር ይርቃል። ደርሶ መልስ 12 ኪሎ ሜትር መሆኑ ነው። ካስተኛ አዘውትሮ ቁማር ከሚጫወትበት ቡና ቤት በዚሁ ቀን ምሽት 5 ሰዓት ገደማ ሄዶ ቡና ጠጥቶ መመለሱን አረጋግጠናል። እንዲሁም ወደ ገፈርሳ አቅጣጫ ከሚገኝ ዳንስ ቤት ውስጥ በዚያ ምሽት ታይቶ እንደነበር ሰምተናል። ሁለቱም ቡና ቤቶች ከካስተኛ ቤት የሚርቁት 9 ኪሎ ሜትር ሲሆን ከሁለቱም ቦታ ደርሶ ለመመለስ 36 ኪሎ ሜትር መሆኑ ነው። ርቀቱ ሲጠቃለል 108 ኪሎ ሜትር መሆኑ ነው። በፍጥነት ቢነዳ በእርግጥ በዚያ ነዳጅ ይህን ርቀት መጓዝ ይችላል? ከዚህም በቀር መኪናዋ ከከተማ ውጪ የሄደች ለመሆኗ በመስታወቷና በአካሏ ላይ የነበሩ የአቧራ ምልክቶች ያስረዱ እንደነበር ባለመኪናው ገልጸውልናል። ይህም ብቻ አይደለም። ካስተኛ መርጦ የተከራያት መኪና ከኋላዋ ከፍተኛ ነገር ለመጫን የሚያስችል ተከፋች ሳጥን አላት። ለሽርሽር ከሆነ የበለጠ ምቾት ያላቸው መኪናዎች ነበሩ።
ይህችን ለምን መረጠ? ካስተኛ በጋራዥ ውስጥ በጣም ይፈራል። ሁኔታው ቁጡ ቦክሰኛ ይመስላል። መርማሪው በሱ ስር በሚሰራበት ጊዜ አንድ ቀዳዳ ሲበይድ በቶሎ ባለማድረሱ አንድ ጥፊ አቅምሶት እንደነበር ገልጾ ለመያዝ ቢፈለግ ጥሩ ጥንቃቄ ማድረግ እንዳለብን የሚገልጽ ሪፖርት አቀረቡ። ይህ ሪፖርት ከቀረበልኝ በኋላ ስለ ካስተኛ መያዝ ሞቅ ያለ ክርክር አደረግን። እኔ ከዚህ የተሻለ ማስረጃ እስክናገኝ ድረስ ካስተኛ መያዝ የለበትም ብልም ረዳቴና ሌሎች መርማሪዎች የካስተኛን መያዝ በመደገፍ ከተያዘ በኋላም ቤቱን መመርመር አስፈላጊ መሆኑን አረጋገጡ። መቼም በወታደራዊ ስነ ስርዓት በተለይም ባለቃና በጭፍራ መካከል ባለው አስተያየት የድምፅ ብልጫ ዋጋ ባይኖረውም የእነዚያ የስራ ጓደኞች አስተያየት በጉዳዩ እንዳስብበት ገፋፍቶኝ ብዙ ነገሮች ካውጠነጠንኩ በኋላ ሉጂና በሞተች በ15ኛው ቀን ከጠዋቱ 3 ሰዓት ላይ ካስተኛ እንዲያዝ ወሰንኩ። ያውን ካስተኛ በትራፊክ አደጋ መከሰሱ ተገልጾለት ዩኒፎርም በለበሱ ፖሊሶች በሚያዝበት ጊዜ በሱ ስር የነበረውን መኮንን ፖሊሶች ሰላምታ ሲሰጡት ተመልክቶ ከፍተኛ ድንጋጤ ተሰማው። ይህም የፖሊሶቹ ስህተት ነው። ስህተቱ የመርማሪው መኮንን መታወቅ ጉዳይ ነበር። ስህተቱም ከተፈጸመ በኋላ ካስተኛ መርማሪውን መኮንን ካጠገቡ ፖሊሶቹን ከኋላው አስቀምጦ መኪናውን እየነዳ ወደ ምርመራው ክፍል ሲጓዙ በኢጣሊያንኛ ቋንቋ ከመኮንኑ ጋር ይነጋገር ነበር። አንድ ቀን ተበሳጭቼ በጥፊ የመታው ይመስለኛል፣ ይቅርታ አድርግልኝ ሲል ይህችን መኪና እንደ ካሳ አድርጌ ልሰጥህ ፈቃደኛ ነኝ አለው። የተከሰስከው የዛሬ 15 ቀን አርብ ሌሊት አንድ መኪና ገጭተህ በማምለጥ ስለሆነ ለዚህ አነስተኛ ጉዳይ ለምን ትጨነቃለህ አለው። ይህስ ከሆነ ግድ የለም፣ በዚያ ቀን መኪና የተበላሽታ ጋራዥ ገብታ ነበር። እንዲያውም በዚያ ሌሊት የያዝኩት ይህችን መኪና ሳይሆን ሌላ መኪና ተከራይቼ ስለሆነ ጥርጣሬው ትክክል አይደለም። ብቻ አንድ ጊዜ ቃል ስለገባሁልህ አሁንም ቢሆን መኪናዋን ልትወስድ ትችላለህ፣ ለአሁኑም ሆነ ለወደፊቱ ትረዳኛለህ እያለ ካስተኛ መኮንኑን ሲለምን ከምርመራው ክፍል ደረሱ። ከዚያም በሌላ መኪና ሆነው የካስተኛን መኖሪያ ቤት ለመበርበር ሄዱ። በእርግጥም ትልቅ አጋጣሚ ነው ማለት ይቻላል። በካስተኛ ቁም ሳጥን ላይ አንድ ፍራሽ ተጠቅልሎ ስለነበር እሱን አውርደን ስንመለከት በደም የተበከለ ሆኖ አገኘ ነው። ካስተኛ ስለዚህ ጉዳይ የሚስቱን የወር ወግ ሁሉ አንስቶ ገልጾ ነበር። ሌላ ያገኘነው ነገር ባለመኖሩ ሳይጠቅመን አይቀርም ብለን ፍራሹን ይዘን ወደ ቢሮ ተመለስን። ከዚያም ካስተኛን ወደ ፖሊግራፍ ምርመራ ወይም የውሸት ቃል መመርመሪያ ስንልክ ፍራሹን ወደ ላብራቶር ክፍል ለደም ምርመራ ላክነው። በፖሊግራፍ ምርመራም ካስተኛ የሚመልሳቸው ከወንጀሉ ጋር ግንኙነት ያላቸው 6 አጫጭር ጥያቄዎች ተሰናድተው ነበር። ለእነዚህ ሁሉ የሰጠው መልስ ውሸት መሆኑን መሳሪያው ማረጋገጡ ተገልጾልን ካስተኛ ወደ ምርመራ ክፍላችን ተመለሰ። ወደ ኢንስቲትዩት የተላከው ፍራሽም በላዩ የሚታየው የሰው ደም መሆኑ ተረጋገጠ። ይህ ጉዳይ በመጠናቀቅ ላይ ሳለ የካስተኛ ሚስት ካስመራ መጣች። እሷን የሚከታተሉ ሰዎች ቢመደቡም ሙከራዋ ሁሉ ባሏን ከወንጀሉ ለማዳን መሆኑ ተገለጸ። ለዚህም ማስረጃ የሆነን አንዱን መርማሪ መኮንን በፍቅር ለማጥመድ መሞከሯ ነው። ያም ሆነ ይህ ካስተኛ ሉጂናን መግደሉን ከዚህ የሚከተለውን ቃል ሰጠ።
200 ብር እንድታበድረኝ ማስታወሻ መጻፌ እርግጥ ነው። እሷንም የገደልኳት እኔ ነኝ። በእሷ መኝታ ቤትና በእኛ ሳሎን ቤት መካከል አንድ በር አለ። የዚህ በር መዝጊያ ቁልፍ የሚገኘው በእኔ እጅ ነው። ሉጂና ከመግባቷ በፊት ቀደም ብዬ ገብቼ የበሩን ቁልፍ ከፍቼ ለመግቢያ አሰናዳሁት። ሉጂና ገብታ በኤሌክትሪክ ምድጃ ላይ ሻይ ለማፍላት ጉድ ጉድ ስትል ሳታስበው በሩን ከፈት አድርጌ ገባሁ። ደንግጣ ለመጮህ ስትልም ዘልዬ አንገቷን አነኩት። አይኗንም ፍጥጥ እንዳደረገች በአፏና በአፍንጫዋ ደም ወርዶ ሕይወቷ አለፈ። ከዚያም መኪና ተከራይቼ ወስጄ ጣልኳት። ሉጂናን ሚስቴ ትወዳታለች። ያለችውን ሁሉ ለመፈጸም ትገደድላታለች። በዚህ ምክንያት ሚስቴ ከብዙ ሰው ጋር ባለገች። ይህንኑ ገልጬ ሉጂናን አስጠንቅቂያት ነበር። አልሰማችኝም። ምርጫዬ ይሄ ሆነ ሲል የእምነት ቃሉን ሰጠ። ካስተኛ ሉጂናን ከገደለ በኋላ ከሳጥኗ ውስጥ ገንዘብ መውሰዱንም አምኗል። ይህንንም ገንዘብ እስኪያዝ ድረስ ሲጠቀምበት መቆየቱንና ልብስም የገዛበት መሆኑን አልደበቀም። እነሆ በ15 ቀን ውስጥ 360 ሰዓቶችን ያለማቋረጥ ሰርተን የሉጂና ገዳይ ጎረቤቷ ካስተኛ ሆኖ አገኘ ነው። ስለ ሉጂና አሟሟት የሐዘን መከራ ወድቆበት የነበረው እውነተኛ ወዳጇም 10 ቀን ያህል ታስሮ ከወንጀሉ ነፃ ሆኖ ተለቀቀ። ካስተኛ ፍርድ ቤት ሲቀርብ ወንጀሉን ቢያምንም ሌላ ማስረጃ ስላልተገኘበት የ20 ዓመት እስራት ተፈርዶበት በአሁኑ ጊዜ ወህኒ ቤት በጋራዥ ኃላፊነት ስራ ላይ ነው።